ሰዎች እንዲህ አይነቱ especially በውጭ ዓለም ያሉ እነዚህ ይሄ Methodist Church የሚባሉ፣ Swedish Lutheran Church፣ የአሜሪካ Lutheran Church በእንደዚህ አይነት ተቋማት የሚደገፉ ናቸው። በነገራችን ላይ ይህ ሰው እንግዲህ የእግዚአብሔርን ቃል እያስተማረ ነው። ታያላችሁ፣ በእጁ መጽሐፍ ቅዱስን ይዟል። Anyways እኔ የት ቤተክርስቲያን ውስጥ ያገልግል የትኛው የፕሮቴስታንት branch ውስጥ ሲሆን እኔ አላውቅም። እና even መስረቅ ነው ወይ የምትፈልጉት ሁሉ እያለ ነው። ምንድን ነው መሆን የምትፈልጉት? መስረቅ ነው የምትፈልጉት? ምንድን ነው የምትፈልጉት እያለ ነው። እያማረጠ ነው። So ኃጢአትን ብትሰሩ እግዚአብሔር አይቆጣችሁም እያለ ነው። በቃ አንድ ጊዜ በማመናችሁ once saved always saved ማለት ነው። በጣም ስህተት ስህተት የሆነ ትምህርት ነው። ሰዎች በማመናቸው ብቻ የዘላለም ሕይወትን አያገኙም። ለምንድን? የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ ካለ በኋላ በእኔ ላይ ያለውን መልካም ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል አለ። አለቀ። በቃ በክርስቶስ ኢየሱስ አንድ ሰው አምኖ መልካም ፍሬ የማያፈራ ከሆነ ምን ይላል? ይወገዳል። ለዛ ነው ቅዱስ ያዕቆብ በመልእክቱ፣ የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል፣ ምን አለኝ የሚል፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ብቻውን ሊያድነው ይችላል ወይ ይላል። አይችልም። ለምንድን ነው አይችልም ያልነው? ምክንያቱም የዮሐንስ ወንጌል ምዕራፍ 15 ከቁጥር 2 ላይ ጌታችን ኢየሱስ ክርስቶስ በእኔ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ነው ያለው። አለቀ። እሺ፣ ሰው አሁን ላይ ልክ እንደዚህ አይነት ትምህርት ሲበዛ ሰዎች ግብረ ሰዶምም እየሆኑ ነው። ግብረ ሰዶም በነገራችን ላይ website ላይ ስለ Lutheran Church search አድርጉ እና Evangelical Lutheran Church in America, the largest Lutheran church body in the United States, allows for LGBTQ marriage and ordination። በደንብ ነው መረጃው የሚመጣላችሁ። እና ELCA policies that LGBTQ individuals are welcome and encouraged to become members። እያንዳንዳቸው ግብረ ሰዶማውያን በአሜሪካ ባለችው Evangelical ወንጌላዊ ተብላ በምትጠራው Lutheran Church ማለት ነው ተቀባይነት አላቸው። እያንዳንዳቸው ማለት ነው ይበረታታሉ እንዲጋቡ፣ እንዲያገቡ፣ ወንድ ከወንድ ሴት ከሴት እንዲጋቡ በጣም ይፈቀዳል። ሁላችሁም እየገባችሁ search አድርጋችሁ ማየት ትችላላችሁ። በጣም ደግሞ የገረመኝን ሌላ ቪዲዮ ላሳያችሁ። በጣም የገረመኝን እንግዲህ የእግዚአብሔርን ቃል ምን ያክል ሰዎች ሊያጣሙት እንደሚችሉ ተከታተሉ please። እንግዲህ እቺ ሴት አሁን ፕሮቴስታንት ነች እና መንፈስ ቅዱስን feel ማረገው ትላለች ከሴት ጋር ስሳሳም ነው። ሁላችሁም ተከታተሉ።
And the time that I felt most filled with the Holy Spirit was when I kissed a woman. That is when I was filled with peace and joy. That is a personal experience to the beautiful fruit of the Spirit of God being in my relationship with my wife and in our children. And the time that I felt most filled with the Holy Spirit was when I kissed a woman. That is when I was filled with peace and joy. That is a personal experience.
በነገራችን ላይ በጣም ዓለም ወደ ሌላ ወደ ሌላ ጨለማ እየተጓዘች ነው። ክርስቲያኖች ወንድሞች፣ ፕሮቴስታንቶች ቶሎ please ንቁ የምንለው ለዛ ነው። እባካችሁን ከጨለማ ውጡ፣ ኑ በብርሃኑ ተመላለሱ የምንለው በነገራችን ላይ ሰዎችን ለማብሸቅ ሳይሆን ወደሚደነቁ ብርሃን እንዲመለሱ ስለምንፈልግ ነው። እንግዲህ ይህች ሴት እንደሰማችኋት ምንድን ነው ስትል የነበረው? እኔ መንፈስ ቅዱስን feel የማደርገው ምን ሳደርግ ነው አለች? ከሴት ጋር ስሳሳም ነው። ሎቱ ስብሐት። በዚህ ልክ በነገራችን ላይ የክርስቶስ ኢየሱስን ቃል በጣም የሚሸቅጡ፣ ግራ የተጋቡ፣ የመጽሐፍ ቅዱስ ሀሳብ ምን ማለት እንደሆነ ያልገባቸው በጣም ብዙ በጨለማ ውስጥ ያሉ ሰዎች እየተፈጠሩ ነው ያሉት። ይህች ሴት እያለች ያለችው ምንድን ነው? እኔ መንፈስ ቅዱስን feel የማደርገው ለስጋዊ ፈቃዳቸው። ዞሮ ዞሮ ደግሞ ኦርቶዶክሲያንን ከዛ በመንፈስ ቅዱስ አታልግጡ ይሉናል። መንፈስ ቅዱስን ያክል ቅዱሱን መንፈስ፣ ቅዱሱን እግዚአብሔርን መንፈስ ለእንደዚህ አይነት ለረከሰ ስጋዊ ፈቃድ የሚናገሩ ፕሮቴስታንቶች ተፈጥረዋል። ወደ ናይጄሪያ፣ ወደ ጋና አካባቢ ደግሞ ስትሄዱ በዘር ፍሬ ላይ መንፈስ ቅዱስ አለ እና የተባረከ ልጅ መውለድ የምትፈልጉ ኑ ከኔ ጋር አብራችሁ መተኛት አለባችሁ እያሉ ሴቶችን እያሰለፉ አብሮ የሚተኙ ፓስተሮችም ተፈጥረዋል። በዚህ ዘመን ነው የምላችሁ። በዚህ ዘመን ኢትዮጵያ ውስጥ እንኳን እግዚአብሔር ይመስገን እኛ ስላለን እንዲህ አይነቱ ጉድ አልተፈጠረም እስካሁን። ነገር ግን አሁንም በጣም ብዙ እንግዳ የሆኑ ልምምዶችን የሚያደርጉ ፕሮቴስታንቶች እየተፈጠሩ ነው። ፕሮቴስታንት እህቶች ወንድሞቻችን ደግሞ ልትነቁ ይገባል። የመጨረሻ ደግሞ ላሳያችሁ፣ የ United Methodist Church ውስጥ ያለ ደግሞ ግብረ ሰዶማ የሆነ ሰው ቸርቿ ውስጥ priest ሆኖ ምስክርነት እየሰጠ በእናንተ ድጋፍ በእናንተ እገዛ ነው እኔ አሁንም አለለ ግብረ ሰዶማ ሆኜ መኖር የቻልኩት የሚል ምስክርነት እየሰጠ የሚናገር አንድ ቪዲዮ አለ፣ ላሳያችሁ። እሱ ነው። ይሄንንም ቪዲዮ ተከታተሉ please።
Work in progress.
So if you have any ideas, just please let me know. There's one floating around, but I'm not going to share that one with you. So together is the key word here, because I could not be where I am today without community support. Not be the proud gay man serving as a pastor of a United Methodist congregation in Orlando in Florida in the South without having longstanding allies in the work of inclusion, such as Pastor Andy. Also work in progress. So if you have any ideas, just please let me know. There's one floating around, but I'm not going to share that one with you. So together is the key word here, because I could not be where I am today without community support. Not be the proud gay man serving as a pastor of a United Methodist congregation in Orlando in Florida in the South.
ፓስተር ነው፣ ፓስተር ነው። የ United Methodist Church ፓስተር ነው። ከራሱ አንደበት እንደሰማችሁት የ United Methodist Church ፓስተር ነው። So United Methodist Church ኦች ደግሞ officially ግብረ ሰዶምን accept አድርገው ተቀብለዋል። እና ይህ ሰው እየሰጠ ያለው ምስክርነት ስለ ጌታ ስለ ኢየሱስ ክርስቶስ እንዳይመስላችሁ። እየሰጠ ያለው ምስክርነት ህብረት ቁልፍ ነው። ትልቁ ቁልፍ ህብረት ነው። በቃ ከማህበረሰቡ ውጪ ዛሬ እኔ ላለሁበት ደረጃ አልደርስም ነበር። Okay፣ እንደ አንድ gay ወንድ አሁን ላይ ለደረስኩበት ደረጃ አልበቃም ነበረ። So እናንተ ዙሪያ ያላችሁ በመኖራችሁ ለዚህ ደርሻለሁ እና እንደ አንድ ደግሞ የ United Methodist Church ፓስተርነቴ እያለ ነው ሀሳብ የሚናገረው። ይህ ሰው እንግዲህ በ United Methodist Church ውስጥ ግብረ ሰዶማዊ የሆነ ሰው ነው። Also he's pastor፣ ፓስተርም ጭምር ነው። የሃይማኖት መሪ ነው። So እንዲህ አይነት ትምህርቶች በጣም አደገኛ ናቸው የምንለው በምክንያት ነው። አደገኛ ናቸው። አንድ ሰው በማመኑ ብቻ ነው የዘላለም ሕይወት የሚያገኘው ማለት በጣም ከባድ ነው። እሺ አምኖ ግብረ ሰዶማዊ የሚሆን ከሆነስ? በማመኑ ብቻ ነው የዘላለም ሕይወት የሚያገኘው የምትሉ ፕሮቴስታንቶች ወንድሞች እስኪ ራሳችሁን ጠይቁ። አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ የሚሆን ከሆነስ የዘላለም ሕይወትን ያገኛል? አይ የለም፣ በፍጹም እንደዛም አይነት ሰው በፍጹም በክርስቶስ ኢየሱስ አላመን የምትሉ ሰዎች ህብረት እኮ ነው የምታደርጉት ከእነዚህ ጋር። ለምሳሌ አሁን በቅርቡ በነበረው የሆነ የስነ መለኮት ምናምን ምረቃ ነበር ይመስለኛል በፕሮቴስታንት ወንድሞቻችን በወንጌላውያን ቤተክርስቲያናት እና የ Swedish Lutheran Church ጳጳስ ተገኝታለች እዛ ላይ። በአሜሪካ Lutheran Church ም ያሉ ትልልቅ የቸርቿ ትልልቅ አመራሮችም እዛ ቦታ ላይ ተገኝተዋል። Which means ህብረት ታደርጋላችሁ፣ ህብረት አላችሁ። ስለዚህ እነዚህ ሰዎች በክርስቶስ ኢየሱስ አምነናል የሚሉ ሰዎች ናቸው ማለት ነው፣ ከእናንተ ጋር ህብረት የሚያደርጉ። So ካመኑ በኋላ ይኸው ግብረ ሰዶማዊ ሆነዋል። So እውነት አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል ወይንስ አያገኝም ለሚለው ጥያቄ መልስ ፕሮቴስታንቶች ወንድሞች በደንብ እንድታስቡበት እንድታጤኑበት እፈልጋለሁ። ስለዚህ ባጭሩ በጣም የሚያሰለች topic ነው። ትናንትና ያው ጀለስ ሲያቦከው ስለነበረ፣ ሀሳቡን ሲያቦካከው ስለነበረ just እኛ እርማት እንስጥበት ብለን ነው። ስለዚህ ባጭሩ ሰዎች በማመናቸው ብቻ የዘላለም ሕይወት አያገኙም። አለቀ። አዎ ክርስትና በማመን የሚጀመር ህይወት ነው። Which means በመዳን የሚጀመር ህይወት ነው። ይሄ በመዳን የሚጀመር የክርስትና ህይወት ደግሞ በበጎ ስራ መጽናት አለበት። እኛ አይደለም ያልነው፣ መጽሐፍ ቅዱስ ቅድም የሰጧቸው የመጽሐፍ ቅዱስ ክፍል ይኸው አንድ ሰው በክርስቶስ ኢየሱስ አምኖ በበጎ ስራ የሚጸና ከሆነ የዘላለም ሕይወትን ያገኛል። የትኛው የመጽሐፍ ቅዱስ ክፍል? ሮሜ መልእክት ምዕራፍ 2 ከቁጥር 7። በበጎ ስራ በመጽናት ምስጋና፣ ክብር፣ የማይጠፋ ሕይወትን ለሚፈልጉ እርሱ የዘላለም ሕይወትን ይሰጣቸዋል ይላል። ስለዚህ ፕሮቴስታንቶች ወንድሞች please አይኖቻችሁን ግለጡ። እናንተ ሰዎች ግለጡ። Okay፣ ማጠቃለያ ስጡበትና እንጨርስ። ቡራ እዚች ላይ መሰጣት ሀሳብ ካለች ከዛ ክርስቶፎሮስ እድል እሰጣለሁ።
በጣም by the way አሪፍ session ነበረ። በጣም በጣም ደስ የሚል ነበረ። ብዙዎች ብዙ ነገር ይማሩበታል ብዬ አስባለሁኝ እና ሁላችሁንም ቃለ ሕይወትን ያሰማችሁ፣ ቃለ ሕይወትን ያሰማልን ብዬ መጀመር እፈልጋለሁ። እንግዲህ እንደሰማችሁት መጽሐፍ ቅዱስ ላይ በእምነት ብቻ የሚል ክፍል የለም። እንደምታውቁት ደግሞ ፕሮቴስታንት ደግሞ የመጽሐፍ ቅዱስ ብቻ አማኝ ናቸው። ያው ሶላዎችን ታውቃላችሁ፣ እነሱ ጌ ብቻ ማለት እና ፕሮቴስታንት የመጽሐፍ ቅዱስ ብቻ ሲሉ እምነታቸውም መወሰድ ወይም መመዘዝ ያለበት ከየት ነው ማለት ነው? ከዛው ከመጽሐፍ ቅዱሱ ማለት ነው። ስለዚህ እርስ በርስ ተጋጨ አልተጋጨም? ተጋጨ። ለምን ሲባል ምክንያቱም በእምነት ብቻ የሚል ቃል ከሌለ ይህንን ደግሞ የሌለውን ቃል እንደ እምነት አድርገው የሚይዙት ከሆነ ደግሞ ይህ በራሱ ምንድን ነው ማለት ነው? ትክክል አይደለም ማለት ነው። በጣም ብዙ ክፍሎችን ተነስተዋል። በጣም ብዙ ነገሮችንም ተምረናል። እንደው መደጋገም ነው የሚሆነው እና ባይሆን ግን አሁን እንደው የበኩር ልጇን እስክትወልድ ድረስ የሚለውን እንግዲህ ማቴዎስ ወንጌል ምዕራፍ 1 ላይ ያለችዋን ክፍል እንደምታውቁት መጽሐፍ ቅዱስ በኩር የሚለውን ቃል ሶስት አይነት ፍቺ ያሳየናል በመጽሐፍ ቅዱስ ማለት ነው። እስኪ የመጀመሪያው እንይ። የመጀመሪያው የመጀመሪያ የሚል ነው። የመጀመሪያው የመጀመሪያ የሚል ነው። በኩር ማለት ግን ይህ የግድ ተከታይ ይኖረዋል የሚያሰኝ ግን አይደለም። እንደ መጽሐፍ ቅዱስ አገላለጽ ለምሳሌ በእስራኤል ልጆች ዘንድ ከሰውም ከእንስሳም የእናቱን ማህፀን የሚከፍት በኩር ሁሉ ለእኔ ቀድስልኝ የኔ ነው ይላል ዘጸአት 13። ይህ አገላለጽ እንግዲህ መጀመሪያ ማህፀን የሚከፍት በኩር መባሉን ይገልጽልናል እንጂ የግድ ተከታይ ኑሮ ግን የሚያሰኝ አይደለም። ለምሳሌ እኔ የቤቱ የበኩር ልጅ ነኝ። ከኔ በኋላ ወንድም እህት ከሌለኝም የበኩር እባላለሁ። ለምን? የመጀመሪያ የእናቴን ማህፀን ከፍቼ የምወጣው እኔ ስለሆንኩ ማለት ነው። ስለዚህ የግድ የበኩር ስለተባለ ሌላ ልጆች አሏት ሊያሰኝ ግን አይችልም ማለት ነው። ሁለተኛው አለቃ የሚል ደግሞ ፍቻ አለው በኩር። ለዚህ ማስረጃ የሚሆን ደግሞ ከመጽሐፍ ቅዱስ ስንመለከት ዘፍጥረት 49 ቁጥር 3 ላይ ሮቤል አንተ በኩር ልጄና ኃይሌ የጉብዝናዬ መጀመሪያ ነህ፣ የክብር አለቃና የኃይል አለቃ አለቅነትህ ለአንተ ይሁን። ስለዚህም አሁን በኩር የሚለው አለቅነትን ያሳያል ማለት ነው። ይህን ትርጉም የሚገልጽን የያዕቆብና የኤሳው ታሪክ ነው። ለምሳሌ ታውቃላችሁ የያዕቆብና የኤሳውን ታሪክ አይደለ? ኤሳው ለምስር ወጥ ብኩርናውን ለወንድሙ ለያዕቆብ ሽጦለታል። በዚህ መሰረት ደግሞ በረከቱን ከአባቱ ከይስሐቅ ተቀብሏል። በወንድሙ ላይ አለቃ ሆኗል ማለት ነው። አያችሁ፣ ብኩርናውን በምን ሸጠው? በምስር ወጥ። ከዛስ ምን ሆነ? አለቃ ሆነ። እያገኛችሁት ነው ሀሳቤ? ይሰማል ድምጽ ያል ተወዳጆቼ?
ይሰማል ብሩኬ፣ ቀጥል።
Okay እሺ፣ ግሩምዬ ግሩምዬ፣ እናንተ እያላችሁ እኮ ራስን የማውራት እሺ። ለማንኛውም ስለዚህስ okay፣ የሚሰማችሁ ከሆነ እሺ። ስለዚህ በዚህ መሰረት በኩር ሆኖ በረከቱ ከአባቱ ከይስሐቅ ተቀብሏል። ስለዚህ በወንድሙ ላይ ምን ሆነ? አለቃ ሆነ። እግዚአብሔርም ራሱ ሲናገር እኔ የአባቶቻችሁ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ያለው ለዚህ ነው። ነገር ግን ያዕቆብ ቅድሚያ በመወለዱ ሳይሆን አለቃ በኩር በሆኑ ያዕቆብ ከአባቶቹ ተደምሯል። ቅድሚያ ስለተወለደ አይደለም። እንደምታውቁት አያችሁ፣ ቅድሚያ ስለተወለደ ሳይሆን እዛ ጋ ብኩርናውን ሽጦ ኤሳው እንደምታውቁት አለቃ ስለሆነ ነው ማለት ነው ያዕቆብ። እና ይስሐቅ ለልጁ ለኤሳው ሲናገር እንዲህ ብሎታል አይደል? ለወንድምህ ትገዛለህ፣ ነገር ግን በተቃወምከው ጊዜ ቀንበርህን ከአንገትህ ትጥላለህ። ዘፍጥረት 27:40፣ ዘፍጥረት 25 ከ27 እስከ 30 ስታነቡ ታገኙታላችሁ ማለት ነው። Okay፣ ይህንን ያክል ከተነጋገርን ወንድሞቹ ለሚለው ደግሞ ትንሽ ነገር ልናገር። እንደምታውቁት ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም ይላል ማቴዎስ ወንጌል ምዕራፍ 13 ከቁጥር 55 እስከ 57 ድረስ እያያችሁ ነው። ምን አሉበትም ይላል ቃል በቃል ተሰናከሉበትም። ሌላ ደግሞ ማቴዎስ ወንጌል ምዕራፍ 12 ቁጥር 46 ገና ለሕዝቡ ሲናገር ነው እናቱና ወንድሞቹ ሊነጋገሩ ፈልገው በውጭ ቆመው ነበር። አሁን እነዚህ ሁለቱን ጥቅሶችን ይይዙና እመቤታችን ልጆች አሏት ሊሉ ይፈልጋሉ፣ ይደፍራሉ። መጽሐፍ ቅዱስ ግን ስናይ ምን ብሎ ይጀምርናል? ማቴዎስ ወንጌል ምዕራፍ 13 ላይ ተሰናከሉበትም። ከዛ ግን ራሱ ግን ምን ይላል? ይህስ የጸራቢው ልጅ አይደለምን ብሎ ነው የሚጀምረው። በደንብ አስተውሉ። እነሱ በመጡት logic አሁን ልንሄድ ነው። በጣም ጥሩ። እንደዛ ከሆነ የግድ ወንድሞች ለሚባል የስጋ ወንድሞች ከተባለ እንግዲህ አባቱንም mention አድርገዋል አይደል? ይህስ የጸራቢው ልጅ አይደለምን ብለው ጠይቀዋል። እንደዛ ከሆነ የክርስቶስ አባት ሎቱ ስብሐት ዮሴፍ ነው ልንለው ማለት ነው። በእነሱ logic ነው አይደል ነው። ለምን ሲጀምር ምን ብሎ ነው የጀመረው? በደንብ አስተውሉ። ይህስ የጸራቢው ልጅ አይደለምን ብሎ አይደል የጀመሩት? እንደዛ ነው ልንል ነው አንልም፣ እናውቀዋለን ግልጽም ስለሆነ። ስለዚህ ምንድነው እውነቱ? እመቤታችን ድንግል ማርያምን እርሷን ጥላቻ የሆነችን ነገር ይዞ ብቻ ያው ለእሷ ያላትን ጥላቻ እናውቃለን፣ ለቅዱሳን ያላቸውን ጥላቻ እናውቃለን። ስለዚህ ከዛ አንጻር የሚናገሩት ነገር ነው እና አንድ ነገር ብቻ ጨምሬ እኔ ላብቃ። በመጽሐፍ ቅዱስ እንግዲህ ወንድሞች ለሚለው ብዙ ትርጉሞች እናገኛለን። የመጀመሪያው በአንድ ቤተሰብ ውስጥ ያሉ ወንድሞች ይባላሉ። ዘፍጥረት 13 ቁጥር 8 ላይ እኛ ወንድማማች ነንና በእረኞቻችን መካከል ጥል እንዳይሆን ብሎ አብርሃም ለሎጥ ሲናገረው እናያለን። በደንብ አስተውሉ። እዛው ምዕራፍ 12 ላይ ግን okay አብርሃም ማለት ነው። በደንብ አስተውሉ። እዛው ምዕራፍ 12 ላይ አብርሃም ለሎጥ አጎቱ እንደሆነ ደግሞ ይነግረናል። ስለዚህ በአንድ ቤተሰብ ውስጥ ያሉ ወንድማማች ይባላሉ። የሀገር ልጆች ወንድማማች ይባላሉ። ዘጸአት 2:11 ላይ የቅርብ ዘመዶች ወንድማማች ይባላሉ። ዘኍልቍ 20 ላይ እና እነዚህን የመሳሰሉ ብዙ እንትኖች አሉ። ለማንኛውም እስከ የሚለውንም ልናገርና ላብቃ። እስከ የሚለው በመጽሐፍ ቅዱስ እስከ የሚለው ቃል እስከ የምትወልድ አይደል የሚሉት፣ እስከ የምትለዋ ፍቺ መጨረሻ የሌለ ወይም infinite until ነው። መጽሐፍ ቅዱስ ለምሳሌ የማቴዎስ ወንጌል ምዕራፍ 28 ላይ እንሂድ፣ ቁጥር 19 20 ላይ እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር አለሁ ሲል ጌታ ከዓለም ፍጻሜ በኋላ ከኛ ጋር የለም ማለት ነው። እንደዛ ነው ማለት ነው ተወዳጆቼ? አይደለም። እንደዛ ሊሆን አይችልም። አያችሁ፣ እስከ የምትለዋ መጨረሻ የሌለውንም እንትን ታሳያለች። ዘፍጥረት 8:7 ላይ ውሃው እስከሚጎድል ድረስ ቁራው አልተመለሰም። Okay፣ ውሃው ከጎደለ በኋላ ቁራው ውስጥ ተመልሷል ማለት ነው? አይደለም። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ ሜልኮም እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል። አሃ፣ ሰው ከሞተ በኋላ ልጅ እንደማይወልድ እናውቃለን። የጊዜ ገደብ ወቅትን የሚያሳይ ቢሆን ከሞተች በኋላ ወለደች ያሳይ ነበር ማለት ነው። እንደዚህ አገባብ ብንሄድ። ስለዚህ መጽሐፍ ቅዱስን ሕዝቤ እውቀት ከማጣት የተነሳ ጠፍቷል አይደል የሚለው፣ መጽሐፍ ቅዱስን በምልአት ተረዱት። እዚህን ያክል እንዲህ ጥላቻ ግን ለምን እንደሚኖርባችሁ ባላቅም እግዚአብሔር አምላክ ልቡናችሁን ያብራላችሁ፣ ይክፈትላችሁ። እግዚአብሔር ይስጥልኝ ፈለጌ።
ቡራ እናመሰግናለን። ከዚህም የበለጠውን ሚስጥሩን ጥበቡን ይግለጽልህ። ደስ የሚል ማብራሪያ ነው ቡራችን። አይ በጣም ደስ ይላል። አንተ ሰውዬ ለውጥም አለ እ? አረ እንደው ድቁናንም እንደው እናሰጠው ግሩሚ እንደው እህቶቻችን
እድሉ አለው፣ እድሉ አለው፣ እድሉ አለው፣ እድሉ አለው፣ ይጠቀምበት።
እ? ቡራዬ አብነት ትምህርት ምን ላይ ነው ያቆምከው?
ሜክሲኮ ጋር።
ሜክሲኮ ጋር ደስ ይላል። ትንሽ ጠጋ ትልም ነበረ ወደ ስቴዲየም።
እኔ የምልህ ፈለገዬ አንድ ሀሳብ እዚህ አሁን ቡራ ያነሳው ላይ ለመጨመር ነውና እቺ በኩር የምትለው ትርጓሜ ላይ አንድ ሌላ ሁሉም ሰው እንዲያየው የምፈልገው ነገር በዚህ በዕብራውያን መልእክት ላይ የክርስቶስን አምላክነት ከመላእክት ጋር እያነጻጸረ የሚናገርበት ክፍል ላይ እንደዚህ የሚል ቃል አለ። ከመላእክትስ አለ፣ ከመላእክትስ አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ለማን ነው? ይልቅስ አለ በኩሩን ወደ ዓለም ሲያገባ መላእክት ሁሉ ይሰግዱለታል እንጂ ይላል። እዚህ ተቀዳሚ ተከታይ የሌለው የእግዚአብሔር አብ ልጅ እግዚአብሔር ወልድ ነው፣ ክርስቶስ ነው። ስለዚህ በኩር ስለተባለ ወልድ እግዚአብሔር አብ ከወልድ ውጪ ሌላም ወልዷል ማለት ነው ወይ ብለን መጠየቅ እንችላለን። እና እቺን ሀሳብ ለመጨመር ነው። በጣም እግዚአብሔር ይስጥልኝ።
ግሩም፣ እኔ ሳድግ እንዳንተ ነው መሆን የምፈልገው። በሁለቱም በኩል የተሳለ ሳይበላ መሆን የምፈልገው። ግሩሜ ምንድን ነው? በጣም እኮ ነው የሚገርም። ግብሩንም እንደዚሁ በቃ ነው የምትከፍለው። እንደ በቃ እንደ ሳብ ነው፣ እንደ እዚህ ላይ ነው ሳብ ነው። እግዚአብሔር።
ኧረ ተው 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 ተው።
ግሩሜ ኢትዮጵያ ነው ግን ያለው?
እ?
መታ እዚህ ነው ያለው።
እዚህ ነኝ። ኧረ እዚህ ነኝ፣ እዚህ ነኝ።
እና ግሩሜ፣ ኧረ ግሩሜ ግን ደስ አይልም። እሺ ብቻ እንወቃቀሳለን።
ፈልገኝ ባሮኬ ጠፋ። አዎ እሺ፣ በአካል እንወቃቀሳለን።
እሺ ክርስቶፎርስ በጣም ይቅርታ ረዥም ሰዓት አስጠበቀን። ማጠቃለያ ስጡበት ክርስቶፎርስ። ክርስቶፎርስ፣ የክርስቶፎርስ ደግሞ account እኔ ለምን እንደሆነ አላውቅም። በቃ እግዚአብሔር ከኛ ጋር ናቸው ስንል እናጣቸዋለን። እግዚአብሔርን
ክፉ ጥቅስ አስታወስከኝ።
ክርስቶፎርስ አሉ፣ በቃ አይ አሉ፣ ክርስቶፎርስ አሉ ልና ልክ ልሰጥ ስል ጸጥ የሉም። እኔ ማታ ማታ ተኝቶ ነው እላለሁ። አሁን የት ሄደው ነው? እሺ ክርስቶፎርስ፣ ወይኔ አንዳንድ ጊዜ ምንድነው መሰለህ live stream ግሩሜ በጣም ያሰለቻል። የመጀመሪያ ጊዜ በጣም የሚገርም ነገር Live ስከፍት የመጀመሪያ ጊዜ በጣም ሰው በዝቶ አላልቃለ መውጣት ፈልጌያለሁ። እኔ እንዴት ራሱ ሀሳብን ጠቅልል ለማለት ራሱ እንዴት ብዬ ሀሳብን ጠቅልል እንበል እና ሰው በዛ። ሲበዛ ማን ይሞታል አልኩኝና ስልኬን mute አድርጌ ስልኬን ቁጭ አደረግኩኝና በጌታ ሰላም ወጣሁ። እግዚአብሔር
አይ፣ ቪዲዮ እኮ አልዘጋም እኮ ግሩሜ፣ በእውነት ይኸውልህ ስማ፣ ቪዲዮን እንኳን አልዘጋውም እኮ።
ከቤት ወጣሁ፣ ሱቅ ሄጄ 2 ሊትር ውሃ እና ትልቁን ሰንቺፕስ ገዝቼ snack ኤን ቀስ ብዬ እየበላሁ ተመልሼ መጣሁ። እዛው ናቸው። አንተ ቅዱስ ይላል እንዴ! ኧረ ስለ መድኃኒዓለም ኧረ ይበቃል። በስንት ትግል ነው መሰለኝ የተለያየ ነው። የዛን ጊዜ vibe ኡ በጣም ደስ ይል ነበረ። ማርያምን በጣም ብሳይ ቡራ የምታስበው እስከነበረ especially ድሉ ድባባችን እኮ ነው። በቃ ድሉ ይገባና በቃ የሆነ ነገር ኧረ እኔ አስወርዱኝ አስወርዱኝ። አንድ ኤርሚያስ ጋር ገባና እኔ ማስታውሰው ኤርሚያስ ጋር ገባና ኤርሚያስ የሆነ ሰዓት በጣም አስቸግሮ የታምረ ማርያም መጽሐፍ በጣም የረከሱ ቃላቶች አሉበት ምናምን ምናምን አይነት stuff ሲያራምድ፣ ለምሳሌ መጽሐፍ ቅዱስ ላይ እኮ የሆነ ቃል አለ እናንተ መጽሐፍ ላይ ያልኩኝና አውጥቼ ያሳዩት ግሩሜ ዘዳግም 23 ቁጥር 1 ላይ ያለን ቃል ማለት ነው። ከዛ ጀለስ ሾፈና እሪ ያለ ኦርቶዶክስ ጉድሽ ፈላ አለ። ኦርቶዶክስ ጉድሽ አካኪ ዘረፍናል እና ሊወያይ ድሉ ሲገባ የኤርሚያስ ሁሉ ጊዜ የሚጠቀመው system ምንድነው መሰለ? በደንብ አድርገህ እንደምትወያየው ሲያውቅ አንተን የሚያስቀይሙ ንግግሮች ይናገረዋል እንድትበሳጭ እና ኦ ስነስርዓት የለህም ብሎ ለማስወጣት ማለት ነው። ከዛ ድሉ ገብቶ ነጠላውን አድርጎ ምናምን ጸጥ ብሎ ጠበቃቸው። ፈለገ አትናቴዎስ የሚባል ኡስታዝ የመጠጥ እንትን ጠጅ የሚጠጣ ምናምን ድሉ እንዴ ሰውየውን ለምን አተውም እኔን አናግረኝ እንጂ አለች። እዛ ድል በድል አንተም ችግር ካለብህ ከነገርየው ጋር እኛ ዝም በልና ቁጭ በል ድል አለ። ማይኳ mute አድርጋ በምልክት ቋንቋ ከኤርሚያስ ጋር action ማይኳ አይደል። በጣም በጣም ወድ ሰው ነው። ቲክቶክ ላይ በእግዚአብሔር ምስክሬ ነው እላችሁ በጣም በቅንነት ከሚያገለግሉ ከምወዳቸው ወንድሞች መካከል አንዱ ድል በድል ነው። በጣም በቃ በልብ ንጽህና በጣም ከልቡ ቤተክርስቲያን የሚያገለግል ወንድማችን ነው። ማለት ግሩም ያንተንና ቡራን አሽሙር እየተናገርኩ አይደለም። እንደዚህ ስል አባባሌ
ይሁን፣ ችግር የለውም፣ ችግር የለውም።
አይደለም እንዴ።
እማንወጣውስ ግሩሜ፣ እማንወጣውስ ነገር ምን እየጠበቅን ነው?
አረ ለምን ትወጣላችሁ እንዴ? ትንሽ ልናገር እንጂ እድሉን ስጡኝ እንጂ ትንሽማ ልናገር እና በጣም ደስ የሚል ጊዜ ነበር ያ ጊዜ። Especially ደህና ደህና ፕሮቴስታንቶችም ነበሩ። በጣም የሚገርማችሁ ነገር እንደዚህ ዘመን ግራ የተጋቡ ጥያቄ እንኳን ሲጠይቁ 10 አይነት መልስ የሚመልሱ አይነት ሰዎች አልነበረም የዛን ጊዜ ነበሩ። ደህና ደህና
እነዛ ደህና ደህና ፕሮቴስታንቶች የት ሄደው መሰለ? አንባቢ ያልነበሩ ተቀየሯ፣ convert አደረጉ፣ ወደ እውነተኛዋ ወደ ጌታ ቤተክርስቲያን መጡ።
ለዚህ ሀሳብ ተወዳጆች please ጭብጨባ ጭብጨባ ጭብጨባ፣ እንዴ ጭብጨባ ይገባል። ለዚህ ሀሳብ please። ጆሲን ያስተማረኝ፣ ጆሲን ያስተማረኝ ይሄንን። Anyhow ሁላችሁንም እንወዳችኋለን። ልወጣ ስለሆነ ነው ተወዳጆች፣ በጌታ በክርስቶስ ፍቅር እንወዳችኋለን። ያው ክርስቲያኖች ወንድሞች በደንብ በደንብ ተከታታይ ትምህርቶችን እንማር። በየቴሌግራም በየቲክቶኩም ጭምር ወንድሞች በጣም ብዙ እየተጉ ነው እና የወንድሞችንም ልፋት ከግምት አስገብታችሁ እናንተም እየተገኛችሁ ትምህርቱን ተከታተሉ። ሁላችሁንም በጣም እንወዳችኋለን። ክርስቲያኖች ወንድሞች እዚህ ውስጥ ያላችሁ ለወላይታ ሀገረ ስብከት እንደ እግዚአብሔር መልካም ፈቃድ ለአቡነ ይስሐቅ ማለት ነው የምስክር ወረቀት፣ ቆይ እሱኛው ይቅር፣ ለአቡነ ይስሐቅ የምናሰባሰበው ገንዘብ አለ። እሺ እገዛችሁ ያስፈልገናል። ወላይታ ሀገረ ስብከት ለአቡነ ይስሐቅ የሁላችሁም ኦርቶዶክሲያን እገዛ ያስፈልገናል።
በባለፈው ለወርቅ ቀለብ፣ ለአብነት ትምህርት ቤቱ የወርቅ ቀለብ የሚሆን ገንዘብ ይዘን ሄደናል። በአሁኑ ደግሞ 452 ሺህ ብር ነው የሚያስፈልገን። በዶላር ሲሆን ወደ 4500 ምናምን አይደለም የሚሆነው? እና እስካሁን ወደ 1500 ዶላር በላይ ተሰብስቧል። Which means አሁን ወደ 300 ሺህ ብር ብቻ ነው የሚጎለን ማለት ነው። እና 452 ሺህ ብሩን በአጠቃላይ አሰባስበን የሚገዙ እቃዎችን ገዝተን እንድንሄድ ማገዝ የምትችሉ ኦርቶዶክሳውያን፣ እዚህ ውስጥ ያላችሁ ኦርቶዶክሳውያን እባካችሁ በውስጥ መስመር ማገዝ እንፈልጋለን እያላችሁ ጻፉልኝ። ይኸው ይሄን TikTok account ትነኩና በውስጥ መስመር ማገዝ እንፈልጋለን እያላችሁ ጻፉልኝ፣ መልእክታችሁ ይደርሰኛል። ምናልባት በ YouTube ደግሞ የምትከታተሉ እህቶች ወንድሞች ካላችሁ ሁለት ጊዜ ስልክ ቁጥር እናገራለሁ። በነዛ ስልክ ቁጥሮች ላይ መደወል ትችላላችሁ። በ0964 17 18 19 የስራ ስልክ ነው። ደግሞ አገኘው ብላችሁ ደግሞ ቀጨም አድርጉ በለ። የስራ ስልክ ነው። እደግመዋለሁ። በ0964 17 18 19 በእነዚህ ስልክ ቁጥሮች ላይ በመደወል እኔን ማግኘት ትችላላችሁ። በደንብ በደንብ በነገራችን ላይ እገዛችሁ ያስፈልገናል። እሺ፣ እገዛችሁ ያስፈልገናል። ማገዝ የምትችሉላችሁ በውስጥ እየገባችሁ ማገዝ እንፈልጋለን በሉ። አንዲት እህት ናች በነገራችን ላይ 1000 ዶላር ያገዛችን። በዚህ አጋጣሚ በጣም ነው የምናመሰግናት። አንዲት እህት ብቻዋን 1000 ዶላር ያገዘችን አንዲት እህት ብቻዋን ነች እና በጣም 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 ነው የምናመሰግነው። ሌሎቻችሁም ከዚህ የበለጠ እንደምታግዙ ተስፋ እናደርጋለን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን።
ፈለጌ፣ አንድ አጭር ነገር
እንወዳችኋለን። ሩሜ።
አንድ አጭር ነገር ብቻ ፈለጌ፣ በጣም አጭር።
እሺ።
የኔ ተወዳጆች እባካችሁ እውነት ለመናገር አራዳ ማለት በዚህ ሰዓት እውነቱ ስነግራችሁ ሃይማኖቱን ጠንቅቆ የሚያውቅ፣ okay፣ ያለበትን የቤተ ክርስቲያኑን አስተምህሮ የሚረዳ ነው። በጌታ ፍቅር ነው የምጠይቃችሁ። ሰዎች በሆነ ኃጢአት ቢወድቁ፣ ስጋዊ ድካም ሆኖ ቢወድቁ በንስሐ ይመለሳሉ። ከግንዱ ላይ ግን ከተቆረጥን፣ ከወደቅን፣ ከቤቱ ከጠፋን፣ ከኮበለልን፣ okay፣ በምን እንመለሳለን? በንስሐ ተመለሱ። የጠፋችሁም ካላችሁ ማለት ነው፣ ከቤተክርስቲያን ወጥታችሁ ካላችሁ ነው ያልኳችሁ። እና ልላችሁ ፈልገው ምን መሰላችሁ? ትንሽዬም ቢሆን ቤተክርስቲያን ምን ትላለች? የመዳን ትምህርትን ምን ታስተምራለች? አያችሁ፣ የበግ ለምድ ለብሰው ተኩላዎች ይመጣሉ አይደል? ምን ለማድረግ? እኛን ለመንጠቅ፣ እኛን ለመውሰድ ይመጡ የለ? ስለዚህ ከመወሰድ የበግ ለምድ ለብሰው ከሚመጡባችሁ ይለን የለ? ከእነርሱ እንጠነቀቃለን። ለምን? እናውቃለንና። ለምሳሌ በእናንተ ሁላችንም እንግዲህ ያው ኢትዮጵያ ውስጥ ከኖራችሁ፣ ያው የምትኖሩም ካላችሁ የሆነ ጉራንጉር የሚባል ሰፈር ይኖራል። አስፈሪ የሚባል ጨለማ፣ እዛ ውስጥ አስፈሪ እንስሳ እንዳለ ብናቅ እንጠነቀቃለን። ሌባም እንዳለ ብናቅ እንዲሁ እንጠነቀቃለን። ለምን? ጨለማ ውስጥ የሚያስፈራው እንስሳ ወይም ያ ሌባ እንዳለ ስለምናውቅ አይደል? እባካችሁን አሁንም ተመሳስለው መጥተው ሊናጠቁ የሚፈልጉ ምኖች አሉ ማለት ነው፣ ተኩላዎች አሉ። ስለዚህ እንወቅባቸው። የእኛን ትምህርት ካወቅን by default የእነርሱንም ደግሞ የስህተት መንገድ አወቅን ማለት ነው። ጭራሽ እንኳን እኛን ሊወስዱ አይደለም እነሱን መማረክ እንችላለን። ይህ ልላችሁ ፈልጌ ነው። እግዚአብሔር አምላክ በነገሮቹ ይርዳችሁ። በወጣትነት ዘመን እግዚአብሔርን አስብ ይላል እና ሁላችንም ይህንን ነገር በልቡናችን እንያዘው። ድካም ሊኖር ይችላል፣ ልንወድቅ ልንነሳ እንችላለን። ክርስትና by the way እየወደቅን እየተነሳን መሄድ ነው። ልክ እንደ ሕፃን ልጅ፣ አንድ ሕፃን ልጅ እንደተወለደ አይሮጥም። መጀመሪያ እናቱ ገልበጥ ገልበጥ ታደርጓለች። ከዛ ቀስ እያለ ራሱ ይገላበጣል። ከዛ ዳዴ ይላል። ከዛ ዕቃ እየያዘ ይነሳል። ከዛ ይሯሯጣል። አያችሁ፣ ልክ እንደዚህ የምንሯሯጥበት ከዛም ኢየሱስን ወደ መምሰል እናድጋለን። ይሄ ነው ጥሪያችን። ይሄ ነው የኛ ህይወት፣ የክርስቲያን ህይወት ይሄ ነው እና በአንድ ጊዜ ትልቅ ቦታ እንደርስ ይሆናል። ዛሬ ጀምሮ አይገባንም፣ እንዴት እናድርግ፣ እንዴት እናጥና፣ ችግር የለውም። ዛሬ ጀምሯ ትንሽ ነገር የሆነች ጥቅስ። ከዛ ግን ዋናው ነገር መጽሐፍ ቅዱስ ማንበብ አይደለም። ሙስሊሞችም ያነባሉ by the way። መረዳታችን ግን ኦርቶዶክሳዊ መረዳት ግን ሊሆን ይገባል ነው። Okay፣ መረዳታችን ነው ህይወት የሚሆነን። ምን ጊዜ ማስተዋል ያለብን የመጽሐፍ ቅዱስ ማንበቡ አይደለም፣ የመጽሐፍ ቅዱስ ምን ብለን እንረዳዋለን። ለዛ እኮ ነው ፕሮቴስታንቶች መጽሐፍ ቅዱስ ብቻ ይሉና 47,000 በላይ ግን denomination ደርሰዋል። በአንዱ መጽሐፍ ቅዱስ ለምን ሲባል አረዳዳቸው አያችሁ። ስለዚህ እኛ ግን ልክ ይሁዳ ምዕራፍ 1 ቁጥር 3 ላይ እንዳለው ሃይማኖታችን ለቅዱሳን ፈጽሞ አንድ ጊዜ የተሰጠች ሃይማኖት አለችን። አንድ ጊዜ ተፈጽሞ። ስለዚህ አዲስ ሃይማኖት የለንም። አንዲት ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት፣ አንድ ሃይማኖት አለች። ያቺ ደግሞ አረዳዳችንም ደግሞ ምንድን ነው? አባቶቻችን ሐዋርያት እያለ አባቶች እያለ እኛ ጋር ቤተክርስቲያን ጋር ደርሷል። ስለዚህ ቤተክርስቲያን ደግሞ በመንፈስ ቅዱስ ስለምትጠበቅ ስህተት የሌለባት ነች። ስለዚህ ቤተክርስቲያን አረዳድ ሊኖረን ይገባል። እንዲህ እያልን እንመላለስ። እግዚአብሔር በነገሮች ሁሉ ይርዳን።
እና በጸሎት እንተሳሰብ። እጅጉን በማያልቀው ፍቅር ወዳችኋለሁ።